بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አምሽታችኋል? እህት ወንድሞች ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ጠይብ ይታያል አይደለ? በደንብ እስኪ ድምፅ ማሰማት አለመሰማቱና እንደዚሁም ደግሞ ይታያል አይታይም የሚለውን አንድ ጊዜ አሳውቁኝ፣ ወደ ትምህርቱ እንድንቀጥል ማለት ነው ኢንሻአላህ። ጠይብ ይሰማል። ጠይብ ኢንሻአላህ ዛሬ የምናየው በዋትሳፕ እንደተመለከት ነው ትናንትና ደርስ 2 ላይ አይተናል። ኢንሻአላህ አሁን ደግሞ በፌስቡክ ማለት ነው ደርስ 2 ነው የምንመለከተው። ተጅዊድ ማለት ምን ማለት ነው የሚለውን ነው የምናየው። ተጅዊድ ማለት ምን ማለት ነው የሚለውን ኢንሻአላህ የተወሰነ አጠር ባለ መልኩ እንዘረዝረውና ብዙ ጊዜ ላለመውሰድ ወደ ዋናው ቂራታችን እናልፋለን ማለት ነው። እና ስለዚህ ኢንሻአላህ ሁላችንም እንከታተለው። ምናልባት ያልደረሳችሁ ሊኖሩ ስለሚችሉ share እናድርገው ማለት ነው። ጀዛኩሙላሁ ኸይረን። ዛሬ የምንማረው ያው መግቢያ ያክል ነው፣ ባለፈው እንደተነጋገርነው ማለት ነው። በቅድሚያ ወደ ዝርዝሩ ከመግባታችን በፊት ተጅዊድ የሚለውን ቃል መጀመሪያ ልናውቀው ይገባል። ከዚያ በኋላ ነው ወደ ዝርዝሩ ስንገባ የሚያመቸው ማለት ነው። እና ስለዚህ ተጅዊድ ማለት ምን ማለት ነው? የቋንቋ ምሁራኖች ያስቀምጡለት ትርጓሜ አለ፣ እሱንም እንይዛለን። እንዲሁም ደግሞ ምሁራኖች የተጅዊድ ምሁራኖች ወይም የቁርአን ምሁራኖች የሚባሉ እነሱ ደግሞ ያስቀመጡለት ትርጓሜ አለ። እሱስ ምንድን ይላል፣ ምንድን ነው የሚለውን እሱን ከለየና ካወቅን በኋላ በቀጥታ ወደ አህካሞቹ እናልፋለን ማለት ነው። ጠይብ በቅድሚያ ተጅዊድ ማለት ምን ማለት ነው? ተጅዊድ የሚለው ቃል ትርጓሜ ሁለት አይነትን ትርጓሜ ይዟል። አንደኛው የቋንቋ ምሁራኖች ያስቀመጡለት ትርጓሜና እንደዚሁም ደግሞ የተጅዊድ ምሁራኖች ያስቀመጡለት ትርጓሜ ነው። ጠብዓን የተጅዊድ ምሁራኖች የቋንቋ ምሁራኖች ያስቀመጡለትን ትርጓሜ ያው መሰረት አድርገው ነው የሚያስቀምጡት። ቢሆንም የራሳቸው የሆነ ትርጓሜ ይዘዋል ማለት ነው። ስለዚህ ተጅዊድ የሚለው ቃል እንደ ቋንቋ ምሁራኖች ገለጻ መጽሐፋችን ላይ እንዳለው አተሕሲን ማለት ነው፣ ማሳመር የሚለውን ነገር ይይዝልናል ማለት ነው። ማሳመር የሚለውን ቀጥተኛ የሆነ ትርጉም አስቀምጠውለት ነው የምናገኘው። ማሳመር የሚለውን ስንመለከት ለብዙ ሊሆን ይችላል። ማንኛውም ነገር የምንሰራው ስራ አሳምረን ከሰራን ተጅዊድ እንለው እንችላለን። እና ስለዚህም የቋንቋ ምሁራኖች ያስቀመጡለት ትርጓሜ አተሕሲን ማሳመር የሚለውን ነው ማለት ነው። ማሳመር የሚለው ቀደም ብዬ እንደጠቀስኩት ለማንኛውም ነገር ሊሆን ይችላል፣ የምንሰራው ስራ ማለት ነው። የጽዳት ሊሆን ይችላል። ማንኛውም አሳምረን የምናደርገው ነገር ሁሉ ተጅዊድ የሚለውን ያስይዘናል ማለት ነው። ያኔ አሳምሮ መስራት የሚለውን ማለት ነው። ሌላው ወፊ እስጢላህ የተጅዊድ ምሁራኖች ደግሞ ያስቀመጡለት ትርጓሜ አለ። እሱ ምንድነው? ተጅዊድ ሙሰወር ላይ እንደተቀመጠው هو علم يعرف به النطق الصحيح للحروف العربية وذلك بمعرفة مخارجها وصفاتها الذاتية والعرضية وما ينشأ عنها من أحكام። አጠር አድርገው እና ለህብረተሰቡ ቀለል ባለ መልኩ ይረዱ ዘንድ የተቀመጠ አጠር ያለ ማብራሪያ ነው ተጅዊድ ለሚለው ማለት ነው። እሱ ምንድነው? የአረበኛ ፊደላትን ትክክለኛ አነባበባቸውን የምናውቅበት የሆነ የትምህርት ዘርፍ ነው ማለት ነው። ትክክለኛ አነባበባቸውን የምናውቀው ወይም የምንጀምረው የነኝህን የአረበኛ ፊደላትን በቅድሚያ ምንን በማወቅ ነው ማለት ነው። የሲፈታቸውን ባህሪያቸውን ማለት ነው። ስሙ መኻሪጃቸውን መውጫ ቦታቸውን ቅድሚያ ልናውቅ ይገባል። መኻሪጃቸውን በማወቅ ብቻ ደግሞ የተለያዩ የሲፈትን በደንብ አድርገን መቅራት አንችልም ኢላ ሲፈትን እስካላወቅን ድረስ ማለት ነው።
ሲፈታ መኽረጃቸው አንድ የሚሆኑ ፊደላቶች አሉ። የእነኝህን የምንለየው በባህሪያቸው ነው፣ በሲፈታቸው ማለት ነው። ስለዚህ በውስጡ ምንን ምን ይዟል ማለት ነው። በትክክለኛ አናባባቸውን የምናውቀው መኻሪጃቸውን በማወቅ እና ሲፈታቸውን በማወቅ እንደዚሁም ደግሞ በውስጡ የሚገኙ አንዱ ከአንዱ ጋር በሚጣመሩ ጊዜ እንዴት አይነት አነባበብ እንዳላቸው እንደዚሁም ደግሞ ሐረካ በሚያርፍባቸው ጊዜ ምን አይነት አነባበብ እንዳላቸው በውስጡ የሚያሳውቀን ህግጋቶች አሉ። ስለዚህ በአጠቃላይ ተጅዊድ የሚለው እንደ ተጅዊድ ምሁራኖች ገለጻ የአረበኛ ፊደላትን ትክክለኛ የሆነ ንባባቸውን ወይም አቀራራቸውን የምናውቅበት የትምህርት ዘርፍ ነው ማለት። ስለዚህ በዚህ መልኩ ይህንኛውን እንጨርሳለን ማለት ነው። ሌላው የተጅዊድ ትምህርት እንግዲህ ጠቀሜታው ምንድነው? ፍሬው ማለት ነው። የተጅዊድ ትምህርት ፍሬው ምላሳችንን ከስህተት ለመጠበቅ ነው። ምላሳችንን ከስህተት ለመጠበቅ ሲባል ምንድነው? ይህንን አህካም በምናውቅበት ጊዜና በምንረዳበት ጊዜ ትክክለኛ የሆነ አነባበቡን ትክክለኛ የሆነ አቀራሩን እንለምዳለን ማለት ነው። ስለዚህ ዋናው ተመሩ ወይም ደግሞ ፍሬው ጠቀሜታው የምላሳችንን ስህተት ከዚህ ለመታደግ ወይም ደግሞ በትክክለኛው አነባበብ ለማንበብ እንድንችል መሆን ነው። ከዚህ በፊት ግን የተጅዊድ ትምህርት ግዴታነት እንዴት ነው የሚለውን እንመለከታለን። ምናልባት ግዴታነቱን የተጅዊድ ምሁራኖች በሁለት መልኩ ነው የሚያስቀምጡት። አንደኛው የስራ የሆነ ማለትም አልዓመል ማለት ነው። ሁለተኛው ደግሞ ማወቁን አህካሞቹን ማለትም የእውቀት የሆነ ማለት ነው። የስራና የእውቀት ሆነ መጽሐፉ ላይ ያለውን ብትከታተሉ ጥሩ ይሆናል እላለሁኝ። የስራ የሆነ የሚለው ትኩረት የሚያደርገው ምኑ ላይ ነው? ንባቡን ነው። ንባቡን መሰረት ያደረገ ነው፣ አመል ይለዋል። ሌላው በሌላ መልኩ ደግሞ ወልዐመሉ ቢሂ ፈርዱ ዐይን ብሎ ያስቀምጡታል ማለት ነው። የስራ የሆነ ሲባል ወይም ደግሞ ንባብን መሰረት ያደረገ ሲሆን ይህንም የተጅዊድ ምሁራኖች ማንኛውም ቁርአን የሚያነብ ሰው ማለት ነው በትክክለኛው አነባበብ ማንበብ ግዴታ ብለው ነው የሚያስቀምጡት ወይም ደግሞ ፈርዱ ዐይን ነው በማንኛውም ሰው ላይ ማለት ነው። ስለዚህ ቁርአንን በትክክል ማንበቡ ምንድነው ማለት ነው? በሁላችንም ላይ ግዴታ ነው ማለት ነው። ሌላው የእውቀት የሆነ ወይም ደግሞ አህካሞቹ አሁን የምንማማረውን የተጅዊድን ህግ ማለት ነው። ይሄ መማማሩ ደግሞ እንደ ተጅዊድ ምሁራኖች ገለጻ ፈርዱ ኪፋያ ብሎ ያስቀምጡታል። ወይም ደግሞ የተወሰነው ህብረተሰብ ካወቀ በሌላው ላይ ግዴታ የማይሆን ወይም ደግሞ በዚህኛው የሚተካካ ማለት ነው። ሙሉ በሙሉ ይጥፋ ማለት አይደለም። ነገር ግን የተወሰኑ ህብረተሰብ ይህንን አህካም ካወቀ በሌላው ላይ ግዴታ ሊሆን የማይችል የሆነ ማለት ነው። እዚህ ላይ እንዴት አህካሙን ሳናውቅ በትክክል መቅራት እንችላለን ለሚለው ተጅዊድን በትክክል መቅራታችን የተጅዊድ ህግ ማወቁ እንትን አይደለም፣ ያኒ መሰረት አይሆንም። ማለትም የተጅዊድን ህግ በማወቅ የተመሰረተ አይደለም ይህ በትክክል መቅራታችን ማለት ነው። ማለትም አሁን ለምሳሌ በትክክል መቅራት የሚችል ኡስታዝ ወይም ደግሞ ሼክ ጋር ስንቀራ አህካሙን እንኳን ባንማር ሙባሸረተን በኑጥቅ ማለት ነው ተጥቢቅ ላይ በትክክል የሚያቀራን ከሆነ አህካሙን ሳናውቅ መቅራት እንችላለን። ምሳሌ ከኛ ውስጥ ምሳሌ ቁርአንን በትክክል መቅራት የምንችል ልንኖር እንችላለን። አህካሞችን ግን ላናውቅ እንችላለን። ጠይብ ያ በትክክል መቅራታችን በአህካሙ የተመሰረተ ነው እንዴ ብንል አይደለም። ነገር ግን ይሄኛውን አህካሙን ብናውቅ ደግሞ የተሻለና እንደዚሁም ደግሞ እያንዳንዱን ህግ አውቀን ለመቅራት እንችላለን፣ ለማስቀራትም ደግሞ ብቁ እንሆናለን ማለት ነው። ስለዚህ ይሄን ነው ያለው ነገር። የተጅዊድ ትምህርት ፈርዱ ኪፋያ የሆነበትም ሌላው ምክንያት ምንድነው? ኋላ የመጣ ነው። ማለትም በረሱላችን ዓለይሂ ሰላቱ ወሰላም ዘመን የሚታወቀው በሁለት አይነት መልኩ ነበር። አንደኛ በመጽሐፍ በኪታብ ተጽፎ ነው። ሁለተኛ እንደገና ደግሞ በተጥቢቅ በሙባሸረተን ሙሻፈሃ ነው። ማለትም እኔ እንደዚህ ቁጭ እላለሁ፣ ሌላ እሱ እንደዚህ ይቀራል፣ እኔን እየተከታተለ ማለት ነው። እና ሙባሸረተን ነው። ልክ ረሱል ሰለላሁ ያቀራሉ፣ ሲቀሩ ይሰማሉ ሌሎቹ፣ ከዛ ልክ የእሳቸውን አስመስለው እነሱም ይቀራሉ ማለት ነው። እና በዚህ መልኩ ነው ተቀባብለው ያመጡት። ከዚያ በኋላ ግን ይህ ሌላው ሰው ህብረተሰብ ማለትም አረብ ያልሆነው ህብረተሰብ ወደ እስልምና እየገባ በሚሄድበት ጊዜ ቁርአንን ለማንበብ ምን ሆነ ማለት ነው? ተገደደ ማለት ነው። ስለዚህ በዚህን ጊዜ ለምሳሌ በእኛ በአማርኛ እንኳን ብንመጣ የአረበኛን ፊደላትን የማይወክል የአማርኛ ፊደላቶች ይገኛሉ። የአማርኛ ፊደልም የሚወክል አንዳንድ አይጠፋም። ነገር ግን በአብዛኛው የአማርኛን ፊደል አይወክልም ማለት እንችላለን። ምሳሌ እንደነ ሐ እንደነ አይን የሚወክሉ ፊደላቶችን አናገኝም። ስለዚህ ምንድነው ማለት ነው ለእኛ ይህንን ተጅዊድ መማሩ አስፈላጊ ሆኖ ይገኛል። ምክንያቱም አወጣጡን ስለማናውቀው ማለት ነው። የግዴታ እነዚህን ፊደላቶችን ትክክለኛ አነባበባቸውን ለማወቅ ምን ያስፈልጋል ማለት ነው? ይህንን አህካም ልንማር ያስገድደናል ማለት ነው። ስለዚህ ከዚያ በኋላ ነው እነ አቡል አስወድ አዱአሊ የሚባሉ ታላቅ አሊም ናቸው። ከነሱም በኋላ ኸሊል ኢብን አሕመድ አልፈራሂዲ የሚባሉ ታላቅ አሊም በእነሱ አማካኝነት ነው ያ ሙሻፋ ሲቀሩ የነበረውን እየጀረቡ በምን አይነት መልኩ እንደሚቀሩ ከእንትን ካሉ በኋላ እየገመገሙ ማለት ነው ያስቀመጡት መውጫ ቦታቸውን የመሳሰለ፣ እንደዚሁም ደግሞ በመውጫ ቦታቸው ብቻ ሳይገታ ባህሪያቸውስ እንዴት አድርገው ያወጡት ነበር የሚለውን ከዚያ በኋላ ነው እየመጣውና ይህን የተጅዊድን ትምህርት እንደ ፈርዱ ኪፋያ ብሎ ያስቀመጡትም ከዚያ የመነጨ ነው ማለት ነው። ፈርዱ አይን መሆኑ ግን በሁሉም ላይ ግዴታ ነው። ምክንያቱም ሲወርድም በትክክለኛው አነባበብ ነው የወረደው። እንደዚሁም ደግሞ እኛም ጋር ሲደርስ በትክክለኛው አነባበብ ነው የደረሰው እኛ ጋር ማለት ነው። እና ይህን አህካም ባይኖር ኖሮ ምናልባትም ይህን አህካም ተጅዊድ ማለት ነው ባይኖር ኖሮ እንዳወራረዱ ሆኖ እስካሁን ድረስ ላይቀጥል ይችል ነበረ። ነገር ግን ይህን አህካም መኖሩ ደግሞ ቀጣይነት እንዲኖረውና እስከ የውመል ቂያማ ድረስ አቀራሩን ጠብቆ እንዲሄድ ያደርገዋል ማለት ነው። ለምን አህካሙን በምናውቅበት ጊዜ ልክ ረሱላችን ዓለይሂ ሰላቱ ወሰላም ሲቀሩት እንደነበረው ነው አሁንም እየቀራን የምንገኘው ማለት ነው። አህካሙን ጠብቀን ስንጓዝ ማለት ነው። እና በዚህ መልኩ ነው ይህን አህካም ጠቀሜታው ማለት ነው። እና የእውቀት የሆነ የሚለውን ወይም ደግሞ አህካሞችን ህግጋቶችን ማወቁ ፈርዱ ኪፋያ ብሎ ያስቀመጡት ያው ከዚያ በኋላ የመጣ ስለሆነና በፊት ላይ ህግጋቶቹ ስለማይታወቁ በፊት በተግባር ብቻ ስለነበር የሚታወቀው ነው። በተግባሩ ደግሞ ፈርዱ አይን የተባለበት ምክንያት አወራረዱም በዛ መልኩ ጅብሪል ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ጅብሪል ዓለይሂ ሰላም ለነቢዩ ዓለይሂ ሰላቱ ወሰላም እንዲደርስ ያደረገበት በትክክለኛው አነባበብ ነበረና ጅብሪልም ከረሱል ሰለም ለረሱል ሰለም ሲያደርሱ በትክክለኛው አነባበብ በወረቲል ቁርአን ትርቲላ እንዳለው ማለት ነው ነው የደረሰው። ከነሱም ተይዞ ደግሞ ለእኛ ድረስ ከሚደርስ ድረስ እንትን አመጣጡ በትክክለኛው አመጣጥ ነው ማለት ነው። ያኔ የተዛባ አይደለም፣ ሁሉም እንደፈለገ በዘፈቀደ የሚያነባው አይደለም ማለት ነው። ስለዚህ ይህን ነው የእውቀት የሚባለው ግዴታ የተባለውም ለዚህ ነው ማለት ነው። እና ስለዚህ የተጅዊድን ትምህርት ውሳኔ ህግን በተመለከተ በዚህ መልኩ ካየን፣ ሌላው የተጅዊድ ትምህርት ጠቀሜታውን ቀደም ብዬ ጠቅሼዋለሁኝ። የምላሳችንን ስህተት ለመጠበቅ ወይም ደግሞ በትክክለኛው አነባበብ እንድንችል ለማድረግ ነው ብለን ነበረ። ይህ ትክክለኛ አነባበብ እንድናነብ የሚለው ልክ ቀደም ብዬ እንደጠቀስኩት የተጅዊድ ትምህርት በምንማርበት ጊዜ በፊት ላይ ስንሳሳቱ የነበረውን እንድናስተካክሉ ያደርገናል። ምሳሌ መድ እናውቃለን። ምሳሌ አሁን ከኛ ውስጥ ቁርአንን ማንበብ የምትችሉ ትኖራላችሁ። ያ የምትችሉ ደግሞ ህጉን ምናልባት የማታውቁ ማለት ነው። ቁርአን በትክክል ታነባላችሁ፣ ነገር ግን ህግጋቶችን አታውቁም። አሁን እናንተ በትክክል ማንበብ የምትችሉት የት ቦታ እንደሚስብና የት ቦታ ጉና እንደሚደረግ ሁላችንም ታውቁታላችሁ። ነገር ግን ምን ያክል እንደሚስብ እወቁት እንጂ መጠኑ ምን ያክል እንደሆነ አታውቁትም። ግልጽ ነው ያጀማ። ስለዚህ እነዚህን ነገሮች ኸፊይም ሆነ ጀሊ የበለጠ ልናውቃቸው የምንችለው ይሄንን አህካም በምንማርበት ጊዜ ነው። የተለያዩ ባህሪያቸውን ምሳሌ ባህሪያቸውን በተመለከተ እንዲሁም ደግሞ መኻሪጃቸውን በተመለከተ አንዳንድ አህካሞችን ህግጋቶችን በተመለከተ ልንለያቸው የምንችለው ምን ስናውቅ ነው ማለት ነው። እነዚህን አህካሞችን በደንብ ስናውቃቸውና ስንለያቸው ነው። ሌላው ምንድነው? እውቀት የተመሰረተውና እንደዚሁም ደግሞ በስራ ንባብን በተመሰረተ የመጣበት ምንድነው? ማንኛውም ሰው ተጅዊድ ትምህርትን ቢማር የግዴታ ወደ ተግባር መቀየር እንዳለበት ነው። ያኔ ምሳሌ አሁን እኛ እየተማማርን ያለ ነው። ምሳሌ ዛሬ ስለ አንድ አህካም ከተማርን ይህንን አህካም ወደ ተግባር መቀየር እስካልቻልን ድረስ ውጤታማ አንሆንም። ግልጽ ነው ያጀማ፣ ውጤታማ አንሆንም። የግዴታ ምን ማድረግ አለብን? ህግጋቶችን እንማራለን። ከዚያ በኋላ ወደ ተግባር ለመቀየር የራሳችንን ጥረት ይፈልጋል ማለት ነው። ስለዚህ ምን ማድረግ አለብን? ህግጋቶችን እንማር፣ ከዚያ በኋላ ወደ ተግባር እንቀይራቸው። በዚህ መልኩ ካልሄድን ግን የተጅዊድ ትምህርት እኛ ጥሩ የሆነ የተጅዊድን እውቀት አለን መባሉ ብቻ በራሱ ጠቀሜታ አይኖረውም። ምሳሌ እንደ አጠቃላይ ሀገራችን ጋር የሚስተዋለውም ይህንን ነው። ምናልባት ትክክለኛ አነባብና ትክክለኛ የሆነ ህግጋቸውን እናውቀው እንችላለን፣ ወይም ደግሞ በሰፊው ህጉን እንማራለን። ነገር ግን ወደ ተግባር ላይ ትምህርቱና ተግባሩ ምንም ያልተጣጣመበት ሁኔታ ይስተዋላልና ይህን ከሆነ ትምህርቱ ምንም አይነት ጠቀሜታ የለውም። ትምህርቱ ሊጠቅመን የሚችለውና በትምህርቱ ላይ ፋይዳ ልናገኝ የምንችለው ምን ሲሆን ነው? ትምህርቱን እንማራለን፣ ከዚያ በኋላ ወደ ተግባር መቀየር መቻል ነው። እንዴት ነው ወደ ተግባር ልንቀየር የሚችለው ጥያቄ ምናልባት ከመጣ ጥሩ ኡስታዞች ወይም ደግሞ ጥሩ ቂራአት ያላቸው ኡስታዞች ጋራ ሂደን በመቅራት ነው። ህግጋቶችን እንማር፣ ከዚያ በኋላ በዚያ መሰረት ወደ ቂራአት ደግሞ እነሱ ጋር በምንቀራበት ጊዜ ይስተካከላል። ያ ካልሆነ ግን ምናልባትም ዝም ብለን ትምህርቱን ብቻ የምንማረው ከሆነ ውጤት አልባ ልንሆን እንችላለን። ስለዚህ ጊዜያችንን ማባከን የለብንም ኢላ ይህንን ወደ ተግባር ለመቀየር እስካልጣርን ድረስ ማለት ነው። ሌላው ምላሳችንን ከስህተት ለመጠበቅ ነው ካለ በኋላ ይህ ምላስ ስህተት የሚባለው የተጅዊድ ምሁራኖች ለሁለት ከፍሎ ያስቀምጡታል። አንድ ለሕን የሚለውን ማለት ነው፣ ወይም ደግሞ ስህተት የሚለው ለሁለት ነው ተከፍሎ የሚቀመጠው። አንደኛው ለሕኑል ጀሊ ወይም ደግሞ ግልጽ የሆነ ስህተት የሚባል አለ። ሁለተኛው ደግሞ ለሕኑል ኸፊ ወይም ደግሞ ድብቅ የሆነ ስህተት። ግልጽ የሆነ ስህተት የሚባለው ማንኛውም ሰው ማንበብ የሚችል ሊለዩ የሚችለው ስህተት ማለት ነው። ምሳሌ ከኛ ውስጥ አጠቃላይ ማንበብ የምንችል ከሆነ፣ ንባብ የምንችል ከሆነ፣ እኛ ንባብ የምንችል ሰዎች ልንለዩ የምንችለው ግልጽ የሆነ ድብቅ ያላደለ ወይም ደግሞ ምንም ሩቅ ያልሆነ ስህተት ማለት ነው። ያ ለሕኑል ጀሊ ይባላል፣ ግልጽ የሆነ ስህተት ማለት ነው። ሁለተኛው ደግሞ ለሕኑል ኸፊ ይባላል፣ ድብቅ የሆነ ስህተት። ይህንን ድብቅ ስህተት ደግሞ መለየት የሚችለው በትምህርቱ በዘርፉ ማለት ነው ጠለቅ ያለ እውቀት ያላቸው ሰዎች ብቻ ሊለዩት የሚችሉት የሆነ ስህተት ማለት ነው፣ ድብቅ የሚባለው። እና እነዚህ በሁለት መልኩ ያስቀምጡታል፣ ለሕኑል ጀሊ፣ ለሕኑል ኸፊ። እንደ ተጅዊድ ምሁራን ገለጻ እነዚህን ሁለቱን ለሕኑል ጀሊና ለሕኑል ኸፊይን ሁክሞቹን ሲያስቀምጡ ለሕኑል ጀሊ የሚባለው እንደ ሐራም ብሎ ያስቀምጡታል፣ ወይም ደግሞ ክልክል የሆነ ብሎ ያስቀምጡታል። ይህንን ያሉበት ምክንያትም ምን ተንተርሰው ነው? ይሄ ግልጽ የሆነው ስህተት በሚሳሳት ጊዜ አንድ ሰው ማለት ነው ማዕናውን ሙሉ በሙሉ ሊቀይረው ይችላል ይላሉ። ወይንም ደግሞ ባይቀይረውም እንኳ ከትክክለኛ አነባበቡ ስለሚያዘነብል ምንድነው ይላሉ፣ ወደ ሐራም ብለው ያስቀምጡታል ማለት ነው። ስለዚህ ጥንቃቄ እናድርግ ይገባል። ይሄ ግልጽ ስህተት የሚባለው ምን ምን ነው ብላችሁ ትጠይቁ ትችላላችሁ። ግልጽ ስህተት የሚባለው ምሳሌ ማንኛችንም ሰው ሐረካን እንለያለን። ሐረካ ፈትሐ፣ ከስራ፣ ዶማ የሚባሉ ሐረካዎች አሉ፣ ወይም ደግሞ ፊደላቶች አሉ። የእነዚህን ፊደላቶች አነባበብ በትክክለኛው አነባበብ አለማንበባችን ወይም ደግሞ ሐረካዎችን ፈትሐ የነበረውን ከስራ፣ ከስራ የነበረውን ደግሞ ዶማ እያደረግን የምንቀራ ከሆነ ወይም ደግሞ ቃልን በቃል የምንቀያየር ከሆነ ይሄ ስህተት ምን ይሉታል? ለሕኑል ጀሊ ይባላል። ያው ሁክሙን ሐራም ብሎ ያስቀምጣል። ወላሁ አለም። ሁለተኛው የስህተት አይነት ለሕኑል ኸፊይ ነው፣ ድብቅ የሆነ ስህተት ወይም ደግሞ በዘርፉ ላይ ጠለቅ ያለ እውቀት ያላቸው ብቻ ሊለዩት የሚችሉት ስህተት ማለት ነው። ይሄና በምሳሌ መድን ይመስል መሳቢያን ይመስል እንደዚህ እንደዚህ አይነቶቹ አሕካሞች ይካተቱበታል። እነዚህን ያው ሁሉም ሰው ሊያውቃቸው የሚገባ ነው። እኛውን ጥረታችን ለሕኑል ጀልይ ለማስተካከል ብቻም ሳይሆን ለሕኑል ኸፊይ ለማስተካከል ነው። ምንም ጥረት ብለን በረሱላችን ዓለይሂ ሰላቱ ወሰላም ሲያስቀሩት እንደነበሩ አድርገን ለመቅራት መሞከር ነው። አላህ ሱብሓነሁ ወተዓላ እንዳወረደው አድርገን ለመቅራት መጣር ነው ያለብን ማለት ነው እንጂ ለይህን ለሕኑል ኸፊይ ሐራም ስላላደለ ወይም ደግሞ ይህንኛው ስለሆነ ሐራም የኛው መጠንቀቅ አለብን የኛው ጥማት አለብን የሚለው ሊሆን አይገባም ማለት ነው። ስለዚህ ለሕኑል ጀልይም ሆነ ለሕኑል ኸፊይ ልንርቀው የሚገባና ልናስተካክለው የሚገባ የሆነ ስህተት ነው ማለት ነው። ስለዚህ ኢንሻአላህ በዚህ ላይ ያው ጥሩ ግንዛቤ እንዳገኛችሁ አልጠራጠርም። ለሕኑል ኸፊይ የሚባለው እንደ ቀደም ብዬ እንደጠቀስኩት በዘርፉ ላይ ጠለቅ ያለ እውቀት ያላቸው ሰዎች ብቻ ሊለዩት የሚችሉት ስህተት ማለት ነው። ምሳሌ በእኛ ውስጥ ቁርአንና ኸተምን እንኖር እንችላለን፣ ግን መድ እናውቃለን። መዱ ግን ስንት እንደሚስብ ላናውቅ እንችላለን። ይህ ለሕኑል ኸፊይ ይባላል። ወይም ደግሞ ጉናን ይመስል ምሳሌ የظህር ኢድጋም ሊሆን ይችላል። እነዚህን አሕካሞች ለይተን አለማወቃችን ይህ ለሕኑል ኸፊይ ተብሎ ከሚመደቡ ስህተቶች ውስጥ ነው። ይህንንም ልንርቀውና እንደዚሁም ደግሞ ልንጠነቀቀው የሚገባ ነው ማለት ነው። ስለዚህ ለሕን የሚባለውን አሁን በጠቀስኳቸው በሁለቱ መልኩ ለሕኑል ጀልይና ለሕኑል ኸፊይ ብለው የተቀመጡበት ሁኔታ ነው ያለው። እንግዲህ በዝርዝሩ ይህንን ይመስላል። ወላሁ አዕለም። በመቀጠል የምናልፈው እንግዲህ ተጅዊድ የሚለው ነው ዝርዛሬ እየመጣ ነው የነበረው። የንባብ ፍጥነት ደረጃዎችን በተመለከተ የንባብ ፍጥነት ደረጃዎችን አሉት ማለት ነው።
ንባብ የራሱ የሆነ የፍጥነት ደረጃ አለው። ስንቀራ ማለት ነው። አፈጣጠናችን ደረጃ አለው፣ የተቀመጠለት የራሱ የቻለ ደረጃ አለው። እነዚህ ደረጃዎች አንዳንዶቹ አራት ብለው ያስቀምጧሉ፣ ሶስት ብለው የሚያስቀምጡ አሉ። የራሳቸውን አመለካከት አስቀምጠዋል። ወላኪን በአሁኑ ሰዓት እየተሰራበት ያለውና እንደዚሁም ደግሞ በብዙዎቹ ዘንድ ላይ እየተተገበረ ያለው ሶስት ነገሮች ናቸው። እነሱም አንደኛው አተሕቂቅ ነው። አተሕቂቅ ማለት እያንዳንዱ ፊደል ከተገቢ ቦታ በማውጣትና ተገቢውን ባህሪ በመስጠት በጣም ረጋ ብሎ ማንበብ ማለት ነው። በጣም ረጋ ብሎ አህካሞቹ ይጠበቃሉ በሁሉም ዘንድ ላይ፣ ነገር ግን በጣም ረጋ ብለን የምናነበው የንባብ ሂደት ተሕቂቅ ይባላል። ይሄንም የሚወደደው በመማር ማስተማር ጊዜ ነው። ምሳሌ አሁን እኔና እናንተ እየተማማርን ያለ ነው። እኔና እናንተ በምንማማርበት ጊዜ በጣም ረጋ ብለን እያንዳንዱ ፊደላቶች እንዲለዩ አድርገን ማንበብ ይሄን ተሕቂቅ ይባላል። አንደኛው የንባብ ፍጥነት ደረጃ ነው ማለት ነው። ሁለተኛው ደግሞ አተድዊር ይባላል። አተድዊር ይባላል። ተድዊር መካከለኛ የሆነ ፍጥነት ማለት ነው። ይህንም መካከለኛ ፍጥነት የተወደደና ብዙ ሰው የሚጠቀምበት ነው። ተድዊር ማለት ነው። መካከለኛ የሆነ ፍጥነት ማለት ነው። ይህንን መካከለኛ ፍጥነት የሚለካው በተሕቂቅና በሐድር በፍጥነት መካከል ያለ ነው። በጣም በፍጥነት እና እንደዚሁም ደግሞ በጣም ረጋ ብሎ በማንበብ መካከል ያለው ፍጥነት ይሄን ተድዊር ይባላል። ተወዳጁም ቂራአት ይሄን ነው። ሌላው አልሐድር ነው። ሐድር ማለት ደግሞ በጣም በፍጥነት ማለት ነው። እያንዳንዱ ህግጋቶችን መጠበቅ ይኖርበታል። እያንዳንዱ ህግጋቶች በአግባቡ ሊተገበሩ ይገባል። ነገር ግን ያው ፈጥኖ ነው የሚያነበው ማለት ነው። አንዳንድ ጊዜ በዚህ ፍጥነት በምናነብበት ጊዜ አህካሞችን ህግጋቶችን እየጨፈላለቅን የምንቀራበት አጋጣሚ አለ፣ ስንፈጥን ማለት ነው። አልሐምዱሊላህ ረቢል ዓለሚን ራህማን ራሂም ማሊክ ኢያከ ነዕቡዱ ጭራሽ ስናነብ ራሱ የማይታይበት ማለት ነው። ይህን ትክክለኛ ስላላደለ ስንፈጥን መጠኑ ጠብቀን መሆን አለበት አህካሙን ማለት ነው እንጂ ዝም ብለን እየጨፈላለቅን የምናልፈው ከሆነ ይህንም ተገቢ አይደለም ማለት ነው። ስለዚህ ሶስተኛው አልሐድር ፍጥነት ነው። ይህን ፍጥነት እንግዲህ ሶስተኛው የንባብ ፍጥነት ደረጃዎች ተርታ ተመድቦ እናገኘዋለን። እነዚህ ሶስቱም የንባብ አይነቶች ምንድናቸው? የሚቻሉና እንደዚሁም ደግሞ የሚፈቀዱ የንባብ ደረጃዎች ናቸው። የንባብ ፍጥነት ደረጃዎች ናቸው። ስንፈልግ በሐድር መቅራት እንችላለን፣ በፍጥነት ስንፈልግ በመካከለኛ ፍጥነት መቅራት እንችላለን። በመማር ማስተማር ጊዜ ደግሞ ተሕቂቅን ተጠቅመን ልናቀራ እንችላለን ማለት ነው እና በዚህ መልኩ ልንተገብረው እንችላለን ማለት ነው። ጀዛኩሙላሁ ኸይረን። ሌላው እንደገና ደግሞ እዚህ ላይ ተሕቂቅ ላይ በተለይ አንዳንድ ጊዜ normal ቂራአታችንን በተሕቂቅ የምንቀራለን። ይህን ብዙ ጊዜ የተወደደ አይደለም ነው የሚባለው። ተሕቂቅ የሚባለው ለመማር ማስተማር ጊዜ ብቻ የሚጠቀሙበት የሆነ የንባብ ፍጥነት ደረጃ ነው ይላሉ። ተሕቂቅ ማለት ነው ረጋ ብለን በጣም ረጋ ብለን የምናነበው ማለት ነው። ይህን ለምንድን ነው በመማር ማስተማር ጊዜ የተፈቀደ የሆነ የንባብ ፍጥነት ደረጃ የተባለበት ምክንያት እያንዳንዱን ፊደል አዳማጩ ወይም ደግሞ የሚማረው አካል በትክክል እንዲሰማውና አወጣጡን እንዲለዩ ያደርጋል። ለዚያም ነው ተሕቂቅ ይወደዳል የተባለው ማለት ነው። ስለዚህ ስንማማርና እንደዚሁ በመማር ማስተማር ጊዜ ስናከናውን ቂራአታችንን በተሕቂቅ ስናደርገው የበለጠ የሚማረው አካል የሚረዳበት አጋጣሚ አለ። ይህንን ስናደርግ ግን አንዳንድ የሚከሰቱ ስህተቶች አሉ። እሱ ምንድነው? መሳብ የማይገባቸውን የፊደላቶች እየሳብን የምንቀራበት አጋጣሚ አለ። ምክንያቱም በጣም ተምጢጥ በምናደርግ ጊዜ፣ በጣም ረጋ በምንል ጊዜ መሳብ የሌለባቸው ፊደላቶች እየተሳቡ ይሄዳሉ ማለት ነው። ይሳባሉ። ምን ሆነ ማለት ነው? ተጨማሪ የሆነ ፊደል መጣብን ማለት ነው። ስለዚህ ረጋም ስንል ህጉን ጠብቀን ሊሆን ይገባል። ስንፈጥንም እንደዚሁ ህጉን ጠብቀን ሊሆን ይገባል። እንደውም ረጋ ማለት ይፈቀዳል ስለተባለ ብቻ እንደፈለግን በዘፈቀደ የምንጎትተው ነገር አይደለም። የሚስበውን መሳብ አለብን በቦታው ላይ፣ እንትን የምንለውን ረጋ የምንለውን ደግሞ ረጋ ብለን ማንበብ ይኖርብናል። እዚህ ላይ ታዲያ ምኑ ነው ረጋ ብለን ቀራ ነው ለሚለው ጥያቄ ሊኖር ይችላል። ያ ጥያቄ ምንድነው? ሁሉም ሐረካዎች በአንድ አይነት ሐረካ የሚሳቡት ማለትም ስድስት የሚስቡ ስድስት ነው የሚሳቡት፣ አምስት የሚስቡ አምስት የሚሳቡት፣ አራት የሚስቡ እንደዚሁም ሁለት የሚስቡ፣ ነገር ግን አቀማመጣቸው ምንድነው ይለያያል ማለት ነው። እሱን ኢንሻአላህ ምናልባት በ white board ላይ ያሳያችሁ ይሆናል ቢኢዝኒላህ ወደፊት ማለት ነው። እና የንባብ ደረጃዎች በተመለከተ አሁን የጠቀስኳቸው እነዚህ ሶስቱ ናቸው ማለት ነው።
ሌላው አልእስቲዓዛ ወልበስመላ፣ እስቲዓዛና በስመላን በተመለከተ ነው። እስቲዓዛና በስመላ ጠብዓን ምናልባት ጊዜ ካለን እንጨርሰዋለን፣ ግን ጊዜ ያለን አይመስለኝም። ኢንሻአላህ በሚቀጥለው ማለት ነው እስቲዓዛና በስመላን ሰፋ ባለመልኩ የምናይ ይሆናል። እንደዚሁም ደግሞ ፊደላቶችን፣ ከዚያ በኋላ አናባቢዎችን፣ ከዚያ በኋላ ደግሞ እያንዳንዱን የአናባቢና ተነባቢ ካየን በኋላ አናባቢያቸውን፣ መኻሪጃቸውን፣ ሲፈታቸውን እያልን እንቀጥላለን። አላህ ሱብሓነሁ ወተዓላ ገር ያድርግልን ማለት ነው። ምናልባት ጥያቄ ካላችሁ እስኪ comment ላይ የተወሰኑ ደቂቃዎች ይቀሩኛል። በእነዚህ ደቂቃዎች ተጠቅማችሁ መጠየቅ ትችላላችሁ ማለት ነው ኢንሻአላህ። እንግዲህ ትምህርቱ ምናልባት ቋሚ ሰዓት አልወጣለትም፣ ግን ኢንሻአላህ ያው ቋሚ ሰዓት እስከሚወጣ ድረስ እንደዚህ እንደዚህ እያለን እንማማራለን። ላደረሳቸው share እያደረጋችሁ እንዲደርሳቸው እናድርግ ኢንሻአላህ። ባረከላሁ ፊኩም። የምንማረው መጽሐፉ ያለውን ነው። ያው መጽሐፉ ያለውን ነው እያብራራ ነው የምንሄደው በደንብ ትረዱት ዘንድ ማለት ነው። መጽሐፉ የተዘጋጀው እንድንረዳው ስለሆነ መጽሐፉ ጋር ያለውን ኢንሻአላህ የያዛችሁ እያንዳንዱ ለመረዳት እንሞክራለን ማለት ነው ኢንሻአላህ። ጀዛኩሙላሁ ኸይረን። ቢኢዝኒላህ ከኢሻ በኋላ እናደርገዋለን። ያው ዛሬ አጋጣሚ ምናልባት ከኢሻ በኋላ ካልተመቸኝ የሚለው እንዳይቋረጥ አስቤ ነው ከኢሻ በፊት ያደረኩት። ይህንን ይመስላል ኢንሻአላህ። ጀዛኩሙላሁ ኸይር። ጥያቄ ከሌላችሁ በውስጥ መስመር ምናልባት ሌላ ጊዜ ማለት መጠየቅ ከፈለጋችሁ በ message መጠየቅ ትችላላችሁ ኢንሻአላህ። በዋትሳፕ መከታተል ለምትፈልጉ ደግሞ ፔጁ ላይ ተቀምጦላችኋል፣ ወይም በውስጥ መስመር እንትን ማለት ትችላላችሁ፣ መላክ ትችላላችሁ። ሌላው መጽሐፉ ኢንሻአላህ ሳውዲ አረቢያ አጠቃላይ ይገኛል መጽሐፉ ማለት ነው። ዱባዮች የተወሰነ ሶብሩ ኢንሻአላህ። ሌላ ቦታ ላይ ኳተርም፣ ኩዌትም፣ ባህሬንም ቤሩትም በቅርቡ የሚገባ ይመስለኛል። ማንም ኢንሻአላህ በቅርቡ ይገባል። ሌላው አጠቃላይ ሳውዲ አረቢያ በሙሉ ይገኛል ኢንሻአላህ። ኢትዮጵያ ያላችሁም ደግሞ ሰብራችሁ ጠብቁ፣ እዛም እንደሚገባ ተስፋ አለን ኢንሻአላህ። ጀዛኩሙላሁ ኸይረን። ኩዌት አለ፣ ሁሉም ኩዌትም አለ፣ የትም ቦታ አለ ኢንሻአላህ። ጀዛኩሙላሁ ኸይረን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ዛሬ ኢንሻአላህ ያው ደርሱ ይሄንን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።